السلام عليكم ورحمة الله وبركاته። ውድ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ሁላችሁም በያላችሁበት አላህ سبحانه وتعالى ይጠብቃችሁ። አላህ ከእናንተ ጋር ይሁን። እናት ሀገራችንን ህዝቦቿን አላህ ሰላም ያደርግልን። በእስር ቤት ያሉ ወንድም እህቶቻችንን አላህ سبحانه وتعالى እሱ ፈረጃውን ቅርብ ያደርግላቸው፣ አላህ ይጠብቃቸው ማለት ነው። ውድ ወገኖች ሁላችሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም የማቀርባት ትንሽዬ ለነፍሳችን የምትሆን በግጥም መልኩ ያዘጋጀኋት አለችና ለእናንተም ለእኔም ከተመቻችሁና ደስ ካላችሁ like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው ውዶችዬ። إن شاء الله ወደ ቀጣይ እሄዳለሁኝ ማለት ነው። የማለዳ ስንቅ ትላለች። የማለዳ ስንቅ። ህይወት ከአላህ የሆነ ስጦታ ነው። ሞት ከአላህ የሆነ ውሳኔ ነው። ይቺ ዓለም አላህን የማመለኪያ ዓለም ነች። መጪው ዓለም የዘራንበትን የሚታጨድበት ነው። እናማ የምንዘራበት አመቻችተን መጥፎ ቦታ ዘርተህ ፍሬውን አትጠብቅ። እድለኛ ማለት አላህ መመሪያ የተቀበለ ነው። አላህ ስብሃነ ወተዓላ ያዘዘውን የሰራ ነው። አላህ ባዘዘው ነገር ላይ እስከምትችል ስራ። አላህ ስብሃነ ወተዓላ ያዘዘህን ነገር ተግብር። አላህ ከከለከለህ ነገር ደግሞ እራቅ። አልችልም አትበል፣ ትችላለህ። እድለ ቢስ ማለት አላህን ከማውሳት የዘነጋ ነው። ሁሌም ጌታህን አጥራው፣ ጧትም ማታም ቀንም እሱን አጥራው። ያ ካልሆነ ግን እሱን ከረሳኸው፣ እሱን ከተዘናጋኸው የሚከተለው አፈር ነው ትራሴ የሚለው ነው። ያ ማለት ረስተሃል ማለት ነው። ትራስህን ልብስህን ረስተሃል ማለት ነው። አፈር ነው ትራሴ፣ አፈር ነው ትራሴ የዘላለም ልብሴ፣ ሚስጥሩን ተረጂ ባክሽ ይግባሽ ነፍሴ። ከለሩ የማይቀየር አቧራ ጭቃ እሱ ነው ድራቤ ዱንያ ስታበቃ። ቀለም ያልተቀባ ቀይም ይሁን ቢጫ አፈር ነው ትራሴ የኔ ማጌጫ። አፈር ነው የኔ የነገ ጎጆዬ ዱንያን ስሰናበት ስሆን ለብቻዬ። ደፋ ቀና አልኩኝ ዱንያ ላጌጥባት አምሬ አግጬ በውበት ላይ ውበት ሸክላ ተሰባሪ መሆኔን ዘንግቼ። ተመላሽ አፈር ነኝ ከጭቃ ተሰርቼ ባይገባኝ ነው እንጂ ሚስጥሬን ባላውቀው ዛሬን ስሽበለበል ህይወቴን ሳደምቀው በዱንያ ሳማረጥ ከለርና ቀለም አፈር ነው ትራሴ ተቀያሪ የለም። ትዋባለች ቤቴ፣ ትዋባለች ቤቴ በአፈር ተገንብታ ትጠብቀኛለች ቀድማ ተዘጋጅታ። አፈር ነው ትራሴ፣ አፈር ነው ድራቤ ከታችም ከላይም ብልጭልጭ ዱንያ ተመልሼ አላይም። ተኬት ሲቆረጥ መሄጃዬ ሲቀርብ የምተኛበት ከአፈር በልኬ ተሰርቶ በአፈር ይመረጋል ድንጋይ ተመስርቶ። አፈር ነው ትራሴ የዘላለም ቤቴ፣ አፈር ነው ትራሴ የዘላ።